የሚያሾፍብኝ ሰው አልወድም በዚህ ሁኔታ።
አሁን እሷ ነች የምትልካቸው እነዚህን የእሷ እየተከፈሉ የሚሰሩ ሰዎች ስላሉ እየዞሩ የሚሳደቡ ሰዎች
አሁን ቆይ እንጠይቃት ራስ እነዚህን እንተዋቸው። አይደለም አንቺ ምንድን ነው የሆንሽው? አሁን?
እኔ ምንም አልሆንኩም። የእኔ አባት ያው ካንሰር ታምሜ ተሳውዲ መጣሁ። ለስራ ባህርኩኝ።
ከሳውዲ አረቢያ እኔ ነኝ ያስገባሁሽ እዛ።
በቃ እንዲሄድኩ ጉሮሮዬን ታመምኩኝ። ስመረመር በሽታው አልተገኘም። ከዛ በ surgery ተወስዶ ላሙና ተመርምሮ በ CT scan በ MR scan
ሁላችሁንም እንኳን አብሮ አደረሰን ዙዙዬ፣ እንኳን አብሮ አደረሰን ብያለሁ። መልካም በዓል ለሁላችሁም። እሺ ቀጥይ።
ከዛ በ surgery ላሙና ተወስዶ ተጉሮሮ ሲመረመር ካንሰር ነው ደረጃ 4 ተባልኩኝ። አረቦቹ አትናገሪ፣ ሚዲያ ላይ እንዳታወጪ ፋጡማ፣ እኛ እናሳክምሻለን። ስራ ካልቻልሽ ትሰሪያለሽ፣ ካልሰራሽም የራስሽ ክፍል ተቀምጠሽ ሕክምናሽን ተከታትለሽ ስትድኝ መስራት ተቻልሽ ትሰሪያለሽ፣ ታልቻልሽ በሀገርሽ ትገቢያለሽ አሉ። እሺ ብዬ ቀጠሮ ደርሶ ሄጄ እንትን ልበል ብዬ ያው ልታከም ብዬ ነበር። ጉሮሮሽ ይወጣል አሉ። ጉሮሮ ወጥቶ ምግብ በዚህ ነው የምትወስጂው አሉ። ደግሞ በሆድሽ ነው የምተነፍሺው አሉኝ። ኧረ እንዲህ አይነት ነገር ስለምን እንደው ዘጠኝ ሞት መጣ ሲባል አንዱን ግባ በለው የሚል ማህበረሰብ ነው ወልዶ ያሳደገኝ። ለምን ሙች አላድርም አልፈልግም በቃ ብዬ ሚዲያ ላይ መጥቼ ተናገርኩኝ። ከዛ ሰው በጣም አዘነ። ቤት የገባው 2000 መጣ ህዝብ ቤቴ ማለት ነው። ገብቼ ቪዲዮ ያየው ህዝብ። ከዛ moderator ስጭን ሲሉኝ አላወቅኩበትም መስጠት፣ ከሌላ አስገቢ ሲሉኝም እያለቀስኩም ስለነበረ ድንጋጤውም አለ እንትን እንግዲህ ካንሰር መሆኑን ተሰማው ሰምቻለሁ። ግን ጉሮሮሽ ይወጣል ከባድ መሆኑን ያስረዱኝ የዛኑ ቀን ነበር። ገደል ግቢ አሁን እንትን ቆይማ block እያደረኩ ነው።
No, no, no፣ ይህ እጅ ዝም ብለሽ አሁን ቀጥይ። ለእኔ moderator ስጪኝ። እነዚህ የሌባ group ናቸው።
እንዴት አድርጌ ነው የምሰጥህ? እሺ ካንሰር ጋር አስረዳኝ።
እኔን እዩ። እኔ አሁን ጽፌልሻለሁ አይደል? ጆከር የሚለው ይታይሻል። እሱን አንድ ጊዜ ተጫኘው።
ወይ ጻፍ፣ እስካሁን አይታይም።
ነካ ነካ።
ቆይ እስካሁን አልታየኝም። አይጻፍ።
አይ ጻፍኩልሽ እኮ ነብዬ ጻፍኩ።
አይዋ።
አንድ ጊዜ ነካ አድርጊውና ከላይ moderator የሚል ይመጣልሽ። Add moderator የሚል ይመጣልሻል።
ኧረ ተው ጆከር የሚለው በአማርኛ ነው። በቃ እናውራ እና ኋላ ታስረዱኛላችሁ።
እሺ።
እና እንደዛ ብዬ ያው እሷ ቤት ቤቴ በገባሁበት ሀቢባ እየጠራች ነው አሉኝና ቤቴን ዘግቼ እሷ ቤት ሄድኩኝ። Commentator ኡ ጠቅላላ ቤትም የተሰቀሉ ነበሩ እና አህመድ ምናምን እና ሀያት እነሱ ሁላ በቃ ነይ ሀቡ ቤት ነይ ይሻሉ ሄድኩኝ።
ሀቡ ማናት ልጄ?
ምንድን ነው ነገሩ?
ሀቡ ማናት? ቀጥይ ዝም ብለሽ።
ሀቢባን ሀቢባ ቤት እየተጠራች ነው።
ሀቢባ አንዱ። እሺ ቀጥይ።
ዘግቼ የራሴን ቤት ማለት ነው።
እሺ።
ከዛ ሂጄ ምንድን ነው አለች። ምንድን ነው አለች። ፋጡማ እባላለሁ እንደዚህ እንደዚህ የሶስት ልጆች እናት ነኝ። ካንሰር ታለ ስራ መጥቼ ገና 9 ወሬ ነው ተመጣሁ። እዛ ሀገር 12 ዓመት ኑሬ መኖሪያ ፈቃዴን ሰርዤ ሄጄ ነበር። ሀገሩ ሰላም ስላልሆነ አስጠልቶ የተመልሼ መጥቼ ነበር። ታመምኩ። ስመረመር እንዲህ እንዲህ ተባልኩ ስላት እሺ ማስረጃሽን አምጪ አለች። ማስረጃ የማመጣው ካንሰር ያዘ ብዬ በራሴ ላሟርት ነው። ያኔ እኔ ማስረጃ ወስኝ ላለመታከምሽ እዛ ሀገር ወስኝ ተወጣ በኋላ መታከም ስለማትችይ ወረቀቱ ብለው ገና ነኝ ሮብ ይመጣልሻል ነው ያሉኝ። ለህር ነው አልታከምም ብያችኋለሁ። ሮብ ሲመጣ ልክልሻለሁ። እሺ ሮብ ሲመጣ ይዤ እመጣለሁ። ቻው ስል ተረጅ ተረጅ አለ ሰው በ comment። በቃ እሺ የገባችሁ ቃል የምትገቡ ካላችሁ ግቡ። እኔ አልጽፍም ዛሬ ባለቤቴ የለም ልጆቼን take care ላደርግ ነው አለ። እሺ ብላ ዝም ብላ ቃል የሚገቡትን ብር ትመዘግባለች። ስልክ ቁጥር ምናምን ግን አትቀበልም። ከዛ 530 ይሁን 570 ይሁን ቃል ተገባልሽ እንግዲህ አለ። እኔም አመሰግናለሁ ሀቢባዬ ብዬ ወረድኩኝ። እኔ የምነግርሽ ነገር ቃል የምገባልሽ ነገር ካንሰር ነው ተተባለ። ኢትዮጵያ ሄደሽ ልጆችሽን አይተሽ 3 ቀን ለምኝ አንቺን አሳክማለሁ አለች።
አዎ አውቃለሁ አውቃለሁ አውቃለሁ። Guest ላይ ነበርኩኝ። እኔም guest ላይ ነበርኩኝ።
9 ወር አለ ያን የላኩላት። እኔ ደግሞ ሀቢባዬ ተው ዛሬ ነው ይቅርታ፣ በመጣ ቀን ይኸው እየላኩልሽ ነው ብዬ ልኬላታለሁ። ወይ እሺ አየሁት ሁለት right ያሳሸት ብዬ ዝም አልኩኝ። በባለፈው የሆነ ልጅ የደም ካንሰር የታመመ ነበር። እሷ ቤት ገብቶ በፊት ፎቶውን አይቼ አሳዝኖኝ፣ በጣም መልከኛ ነው፣ ሸበላ ነው፣ አንገቱ ያምራል ያምር ነበር። ኋላ ካንሰር ታሞ chemo ወስዶ ፀጉሩ ተመላጦ ያለው ፎቶ አሳዝኖኝ ገብቼ እንደዛ እኔም ይችን ታህል ብዬ እሺ ስልክ ስጭኝ አለች። ስልክሽ ስላለኝ በውስጥ ልክልሻለሁ ያልኩኝ ያን ወረቀትን በዛው እንዲታየው ብዬ ነው። አይ አይ አልፈልግም ስጭኝ አለች። ሰጠኋት። ካንሰር አለመሆኑ በነገራችን ላይ ደስ ብሎኛል ያንቺ መሆኑ አለች።
አረ ካንሰር ነው ያለሁትን ጅማ ነው፣ ጨረር እና chemo እየታከምኩኝ ማስረጃውን ልኬልሽ አላየሽውም አልኳት። ወደ ሌሎቹ ሄደች። እርዳታ ላይ አይደለች።
በቁሟ ገላታለች። ታውቃለህ አይደል?
ሄድኩኝ። ብዙ ሰው ነው እንትን ያለብኝ፣ ብዙ ሰው በበሽታ ችግር የለም ነበር።
ገብቼ ማለት ነው። በሽታ ይለቀኛል ብባል ራሱ ሀቢባ ቤት አልገባም አለች እኮ። እኔ ያሳዝናኛለች። በዚች ልጅ በተለይ የምቀልዱ ይቺ ልጅ እንደዚህ ታማ ራሱ ያንን እሷ ቤት ገብቶ የነበረው ልጅ ለመርዳት ነው guest የገባችው። እኔ ምን አይነት ቀሽም ናችሁ በዚች ልጅ?
የተረዳ ስለሆነ እንቅፋት መሆን አልፈለኩም። ወረድኩና በሌላ ቀን በሰፊው ጽፌ እኔ በመሀል ብር ቸግሮኝ ሳርዬ ዘንድ ሄጄ ሳራ አስረዳችኝ። አሁን ዛሬ አሁን ክሬም ከፍለውም ለክትትሌም ለ CT scan ም በግል ነው የሚሰራው እና
በነገራችን ላይ ቆይ አንድ ነገር፣ ለመጀመሪያ ቀን ስትመጪ እኔ ነበርኩኝ አስገብተንሽ ካንሰር መሆኑን ተናግረሽ ያን ጊዜ ሰላም ነበር። መጀመሪያ አሁን ምንድን ነው የሚባለው? ሳውዲ አረቢያ ሕክምና አያስፈልጋትም ኢትዮጵያ ገብታ ቅልቦች አይደሉ ተቀበለሽ። ተስፋዬ ነው ማነው የተቀበለሽ?
ማነው የሚባለው?
Okay ገባች ተብላ በሶስተኛው ቀን ነው ምናምን ስትገቢ ያ ስትገባ እኔ ቁጭ ብለን ሁላችንም እንድናስረዳት ብላ ቃል ገብታለች። አስረዳታለሁ እንደዚህ እንደዚህ የቀረውን ትረዷታላችሁ ይሄ ይበቃታል ብላ አሳግዳለች። አውቃለሁ። ይህንን ተማምና ነው ኢትዮጵያ የገባችው። ይህን ነገር በደንብ አውቃለሁ። እምን ደረሰች ሲባል ጠይቀናል። እምን ደረሰች ስንል ተሽሏታል ነው ያለችው። አሁን ሌሎቻቸው አሁን በበሽታ ላይ በዚች በሽታ ለምን ትቀር ወላሂ እንደዛ ነው ያለችው። እኔ አልዋሽም። ዛሬ ስለተጣላኋት ትላንት የነበረውን ነገር አልዋሽም።
ባሉኝ እኮ አመጣለሁ። ቲክቶክ ላይም ዩቱብ ላይም ተቆራርጦ
እኔ ራሴ ያለው እኔ ትላንት ስለነበር ዛሬ ስለተጣላኋት ሀቁ ነው የምናገር።
ተሽሏታል ያለች ነው ያለችው። ተሽሏታል ምናምን አለች።
የእሷ መፍትሄ አግኝታለች፣ ተሽሏታል፣ ተሽሏታል ያለችው።
መፍትሄ ኧረ እባክህ።
አብዱ ሞላ የምትባለው እናት አፈር ትብላለች። የሸርሙጣ ልጅ።
እዚህ አትሳደቡ፣ ስነ ስርዓት ይኖራችሁ።
ምን አባ ወንድ ይሽለጠለጣል።
ኧረ እንደፈለገ እንደፈለገ comment የሚጽፉትን ጅል comment
እኛ ወገናችን እህታችን ናት። ምንም ችግር የለም። ማስረጃ እናትሽ አፈር ትበላልሻለች። ባዶ ቂጥ ግሞች ባለጌ ናቸው። በጣም ባለጌ ናቸው። ይህን ነገር የማያውቅ ሰው የለም። በጣም ባለጌ ናቸው። የምር።
እኔ ግራ የገባኝ ስማ ጆከር፣ ሀቢባ ለምንድን ነው አይደለም ያለችው? ካንሰር አይደለም ያለችው ለምንድን ነው? መረጃውን ልካላት
ደሳለኝ ያለች ለምንድን ነው? እኔም ይሄ ነው ጥያቄ የሆነብኝ።
አሁን ቆይ okay፣ ቆይ ቆይ፣ እሺ፣ አሁን ቆይ ራስ እንዲህ እናድርግ። እዚህ አሁን ስድብም ሌላም ስለሚበዛ ይኸውልሽ፣ ዋትሳፕ ላይ የላክሽላት መረጃው አለሽ አይደለ?
አለኝ። ቪዲዮ ሰርቼ እልክልሃለሁ።
ሙሉ መረጃው አለሽ አይደለ? ስለዚህ በሁለት ስልክ አለሽ። ቆይ ሁለት ስልክ አለሽ። በአንድ ጊዜ ሁለት ስልክ አለሽ። ሁለት ስልክ አለሽ።
የለኝም።
እሺ ራስ ለአንተ ትላክልህና በቴሌግራም ትልክልኛለህ።
No okay፣ ትላክልኝና ችግር የለውም። እኔ
በኋላ እንገባለን። ያለው ሙሉ የላክሽበትን እስከ ቀኑ ላኪለት ለሱ ፎቶ እያነሳሽ ቪዲዮ እያረግሽ።
ቪዲዮ ሰርቼ ቀስ አድርጌ አረጋግጬ ልላክለትና እሱ ፎቶ ይስራ እንትን
Forward ከዋትሳፕ ወደ ቴሌግራም forward ይቻላል። Voice ኡም ይቻላል። Text ም forward ማድረግ ይቻላል።
ቪዲዮ አድርጋ ትላክልኝ። ከዛ በኋላ እኛ በኋላ እያሳየን በደንብ እንሄድበታለን። እኔም ባትሪ ሊዘጋ ስለሆነ በኋላ እንገባለን።
በዓለም ስለሆነ
ነገር አሁን ልንገራችሁ የገባሁበት ምክንያት ቲክቶኬን እንትን አድርገው ዘግተውብኝ ነበር። አሁን ውስጥ ልኬ copy link አስደርጌ ነው እንትን ያለልኝ። ብዙ ልጆች ላይ 200 አረግንልሽ፣ 300 አረግንልሽ አሉኝ አሉ በውስጥ ማለት ነው። እና አሁን ተመልሶልኛል። አሁንም መልሰው ሪፖርት አድርገው ያዘጉብኛል። ለዛ ሪፖርት አድርገው ሳያዘጉብኝ ልሳደብ ነው የመጣሁት። የሀቢባ ተከታዮች
Okay፣ አሁን አበባ የሰጠሽን አስገቢው፣ አስገቢው። ዲጄ ሙለርን አስገቢ። ዲጄ የሚለው ልጅ አስገቢ።
አሁን በኋላ ጆከር ቤት ስለሚከፍት ዩቲዩብሽንም እዛው subscribe እናስደርግልሻለን። የእውነት ነው የምላችሁ፣ ሁላችንም ተባብረን ቢያንስ ዩቲዩቧን ትንሽ ከፍ እናደርግላታለን። ያሉሽን ከሀቢባ ጋር እሷ ያወራችሽን ሁሉ screenshot forward
Request ላኪ ነበር፣ አይቼው ነበር አበባ ሲሰጥ፣ ግን እንዴት request ቢልክ ይመቸኝ ነበር ለመሳብ።
አበባውን
Request ላክላት በቃ።
ጆከር መሳቂያ fresh ነኝ። ለዛ ነው።
ተረጋጊ ተረጋጊ። በቃ የሚቀጥል ያለውን ነገር ይህን 2 ቀን እናስረዳሻል። ምንም ማድረግ እንትን አይቻልም። ችግር የሰብሰብ ብለን ነሳራ
ቀጠሮ አለኝ። መስከረም 3 ቀጠሮ አለኝ። ሰኞ CT scan እነሳለሁ። በሽታው ደህና ነች ተተባልኩኝ ከሚዲያው ራሱ ልጠፋ እችላለሁ። ግን ገና ነች ተተባልኩኝ አሁን ሳርዬ ነገሬን ይዘው ነበር። ለምን እንደወጣሁ ራሱ አሁን ልትቆጣ ትችላለች። ግን ደግሞ እኔ ሁልጊዜ መረዳት መረዳት
ሳራ እንትን እያለች እንትን ብላለች አለች።
ሳራ ናት የያዘችው። አሁንም ደግሞ ሲያስፈልግሽ ንገሪኝ በውስጥ ብላ ለጁ በስልክ ታወራኛል ልጁ።
እሺ፣ አይ እሷ ከሆነች በጣም አሪፍ ነው።
እኔ እኮ ገንዘብ እኮ ስጡኝ አላልኩም እኮ፣ እሷንም እኮ አላልኩም። የእኔ አባት አሁን ላይ ለምንድን ነው ካንሰር አይደለም ያልሽው ነው የኔ አሁን እኮ ይሄን ያመጣው።
Okay እሺ፣ ያለውን ዙሮ መረጃውን እንትን በሉ። አሁን አውራትና ተቀበላት ራስ በኋላ እንሄድበታለን።
Okay፣ ቴሌግራም መግባት ትችላለሽ። የኔ profile
ካንሰሩን መርዝ ይሁንብሻል። የሀቢባን ፎቶ ለጥፈሽ አንቺ ቡዳይ ቡዳይ
ያለች የእሷን ፎቶ ያደረጉት ሁሉ የሚጽፉት
ሁለት ሃይማኖት አቅፋ የምትኖር፣ ሁለት ሃይማኖት ይዛ ዲቃላ ወልዳ የምትኖር ሌባ።
ጊዜ የማይሰጥ የ6 ወር የሚያደርገው እኔ ተሰማሁ አንድ ዓመት ሊሆነኝ ነው።
ባለጌ ባለጌ።
አሁን ቴሌግራሟን ልቀበላትና እኔ ወደ አንተ forward አደርግልሃለሁ። እሺ፣ ቴሌግራም አለሽ ፋጢማ?
ፋጢማ እንትን በእንትኑ የሳውዲ ቁጥር ነው እና በዚህ
በቃ ተቀባበላት። እኔ ባትሪ ሊዘጋብኝ ነው brother።
አየ በኋላ ጆከር ቤት እንድትገኝ subscribe በሰፊው እዛ ፕሮግራም ስላለንም የአዲስ ዓመት
ቲክቶክ copy link እያደረጉ አሁን ያዘጉብኛል። እንትን በሉልኝ።
Copy link አድርጉላት፣ አስደርጉላት እስከዛ ድረስ።
ውጡ አሁን።
አየ እሺ፣ በኋላም ዩቲዩብሽን ጆከር ቤት በሰፊው subscribe እናስደርግልሻለን። ያለውን ነገር እዛ
በጣም ካሳቀኝ ነገር የተቆረጠ ቪዲዮ አይቼ ጆከር ከፍሎሽ ስንት ከፍሎሽ ነው ይሏታል። የሚገርም ነገር።
ጆከር ቤት ገብተሽ አለች አንዲቱ። ያ አላህ ነው የሚለው ስሟ። ጆከር ቤት ትናንትና ለምን ገባሽ አለች። ወላሂ አልገባሁም ጆከር ቤት ስላት ወላሂ ታያለሽ አላህን አፈሪም አለች። ወላሂ
በማን እኛ እኮ እርዳታ
ጆከር ወንድምሽ ነው እኮ ጆከር።
እርዳታ የሚረዳ የራስሽ ወገን እኮ ነው።
ነኝ የሚለኝ።
አየ ውረድ። እኔ ወይ በኋላ አንተ ቤት እንገናኝ። እሺ።
ልጨርስ ገና እየጨረስ
በል ውረድ።
ተቀበላት ያለውን ዲጄ ሙለር።
ወይ።
ዛሬ የት ነህ? አለ ስራ አለ ምናምን ብለህ ነበር።
አዎ፣ ስራ ቦታ ነኝ ያለሁት ጆካ።
በኋላ ጆከር ቤት እንገናኝ።
በኋላ ስራንም በዛ ታካሂዳለና በኋላ።
እሺ።
አየህ ይመቻችሁ።
አይ እሺ። እና ፋጢማ contact አድርግኝና ቴሌግራም ላይ ያለውን detail ሀቢባ የመለሰችልሽን ሁሉን ነገር screenshot ማድረግ ትችላለሽ።
እሷ እኮ ሀቢባ ብቻ ብላ ነው የጻፈችልኝ እንጂ እኮ ሌላ ነገር እንትና
Screenshot እያደረግሽ ሌላ ምንም አልመለሰችልሽም። ሌላ ምንም ነገር ያለችሽ የለም።
ምንም እኔ ነኝ ያጻፍኩት። ሀቢባ ለምን አላየሽውም? ደግሞ ካንሰር አይደለም ያለች ጊዜ ልጁ ላይ ተሰቅዬ ይሄ የተቃጠለውን አንገቴን ጨምሬ የለም ወፍ የለም። አሁን ለምንድን ነው ያላየሽው ስላት እየበዛብኝ በጣም busy ነኝ አለች። የጀመርኩትን ነገር ቃል በተግባር ነው ትላለች እኮ ስታወራ።
አዎ፣ ያው እሷ ሰው መሸጥ ላይ busy ስለሆነች የኢትዮጵያውን ሴቶችን ምስኪን ምስኪን ሴቶችን እየፈለገች መሸጥ ላይ ነው ያለችው።
እሷ የምታስረዳው ማለት ነው። በውስጥ የምታስረዳው እሷ የሚያካፍል ሰው ነው። እኔ ደግሞ ሚዲያ ላይ ስለሆንኩኝ አካፍሊ ብትል እናገራለሁ።
አዎ እንደዛ ነው። እሷ ዋትሳፕ ላይ ገንዘብ ጉቦ ተቀብላ 50,000 ብር guest የሚገቡበት 10,000 ብር 20,000 ብር እየተቀበለች እንደዛ ነው የምትሰራው። በነገራችን ላይ እንደዛ ስለሆን ነው አሁን አንቺ ላይ እንደዛ ያደረገችው እና በኋላ ጆከር ቤት
አሁን እኔን ለምሳሌ በቤት 500,000 ብር ብታዋጣልኝ 100 ስጪ ብትለኝ መስጠት እሰጣታለሁ፣ ግን አወራለሁ። ለዛ ይህን ማድረግ አትፈልግም።
እሷ እንደዚህ ነው የምታደርጉ። ቤቶ ላይ 100,000 ብር ከተሰበሰበ 90,000 ብሩን ትወስዳለች፣ 10,000 ብር ነው ለልጆቹ የምትሰጠው። ቢያንስ እንደ የመውሰድም እኮ እንትን አለው percent አለው እኮ። ለምን ሙሉውን አትወስጅም ሀቢባ? እንደዛ ነው እሷ ከድሮ ጀምራ የምትሰራው። ማታ በኋላ ጆከር ቤት ተገኝተሽ ዩቲዩብሽንም እኛ እንረዳሻለን ያለውን ነገር ለህዝብ እንዳታስተዋውቅ
ብር በሚያስፈልገኝ ሰዓት ማለት ነው ከኔ ጎን ትሆናላችሁ። ግዴታ ነው። ሲያስፈልገኝ የማይፈልግ የዛኔም ደግሞ የማትፈልጉ እንዳትሰጡኝ፣ የምትፈልጉኝ ያዘናችሁልኝ የራሴ
ምንም ችግር የለም። ህዝብ ችግር የለም። አዎ ህዝብ ነው። እሷ እኮ አንድ ብር እኮ ከኪሷ አታወጣም። ሀቢባ ሀቢባ አትሰጥም።
ነው የምለው።
ሀቢባ ብትገላት ለሰው ልጅ ገንዘብ አትሰጥም። ይሄ የታወቀ እኮ ነው። ከዚህ በፊትም የታወቀ ነው። ብትገላት ነፍሷ ይወጣል እንጂ ሀቢባ ገንዘብ ለሰው ልጅ አትሰጥም።
እና ወይ በኋላ እዛ ጆከር ቤት እንድትገኝ ዲጄ ሙሌ።
ወይ ወይ።
እንዳትቀር፣ በኋላ እዛ እንገናኝ። በቃ።
ያሰደበች ስድብ ዛሬ የተሰደብኩት ተሳደቡ አትልም፣ ህዲያ ስደቧት አትልም። ግን በእሷ ምክንያት ነው የተሰደብኩት። እሷን ትሰድባለች። ምን አገባኝ?
ትያቸው፣ እነዚህ comment የሚያደርጉትን ትያቸው። ከእነሱ ጋር አፍ መከፋፈት ጥሩ አይደለም። እሺ፣ በኋላ እንገናኝ እናት።
እሺ። እነ ሽቲ እነ ድሬ እያለ ደግሞ ትናንት ሰው እንትን ስትል ነበር። ትዘቅዘቅ ተፈለገች ደግሞ ይድፋሽ መርዝ ያርግብሽ እና ካንሰር ነው ያመመኝ ልሞት እችላለሁ። ምን ችግር አለ? ሰው ዝም ብሎ እየሞት አይደል? ብሞትስ ቆየሁ። እንደውም የሚገርም ነው፣ አመት ቆየሁ። በጣም ደስ ይላል። ከትልቅ እድል ነው ይሄ ራሱ።
የኔ ውዲት ሰላም ሰላም ብያለሁ።